በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ተክለ ሃይማኖት። ሰላም ለጽንሰትከ ወለልደትከ ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነሰው ጽንሰትህና በታኅሳስ 24 ቀን ለተወለድከው መወለድህ ሰላም እንላለን። ቅዱሱ አባት ሆይ፣ በሁሉ የተመሰገንክ ነህና እኛም በስመ አብ ወወልድ ወመንፈስ ቅዱስ ብለን እነሆ አዲሱን ምስጋናን እንጀምራለን። ሰላም ለዝክረ ስምከ ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራርህ ሰላም እንላለን። እሱም ገናና የከበረ ስም ነው። ቅዱሱ አባት ሆይ፣ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ በችሎታችን መጠን እንድናመሰግን አንደበታችንን ትፈታልን ዘንድ ድንግል ማርያምን እንማልዳለን። ሰላም ለስዕርተ ርእስከ ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮች ሰላም እንላለን። እነዚህም የክብር መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸው። ቅዱሱ አባት ሆይ፣ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ስለ ንጹሕ ወርቅና ብርም ፈንታ አባት ሆይ የምስጋና እጅ መንሻ እናቀርብልሃለን። ሰላም ለርእስከ ተክለ ሃይማኖት ሆይ፣ መልከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጹሕ የአፌር ወርቅ ለመሰለችው ራስህ ሰላም እንላለን። ቅዱሱ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ያን የገሃነም ባሕረ እሳት ታሻግረን ዘንድ እኛ ምስኪናኑ ልጆች እንታምንብሃለን። ሰላም ለገጽከ ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊትህ ሰላም እንላለን። ቅዱሱ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ የዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህም የዓለም ሥራው ብዙ ስለሆነ ንጹሕ የትእዛዝ ቃል ከድካም ያሳርፈን፣ ከማእሰረ ኃጢአትም ይፈውሰን። አሜን። ሰላም ለቀናብቲከ ተክለ ሃይማኖት ሆይ፣ ደምግባታቸው የኩል አምሳል ለሆነ ቅንድቦችህ ሰላም እንላለን። እሱ እግዚአብሔር ለዓይኖችህ ግርማ ሞገስ እንዲሆኑ እነሱን ፈጥሯቸዋልና። ቅዱሱ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮ። መስቀልን የጦር መሳሪያ፣ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ሰላም ለአዕይንቲከ ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም እንላለን። ቅዱሱ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኛን አገልጋዮችህን ግድ ከሚል ከኃጢአት ሞት ሰውረን። አሜን። ሰላም ለአእዛኒከ ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ ጆሮችህ ሰላም እንላለን። ቅዱሱ አባት ሆይ፣ በተፈጥሮ ጠባይህ ምድራዊ ሰው ስትሆን በስነ ምግባር ሰማያዊ መልአክ ነህና ከልቅሶ ከዋይታ በሷ እናርፍ ዘንድ በወርቅና በዕንቁ በተሰራችው ሉዓላዊት ቤት ከዚህ ወስደህ አስቀምጠን። ሰላም ለመላትሒከ ተክለ ሃይማኖት ሆይ፣ የቅድስት ድንግል ማርያምን ልጅ የፊቱን መጸፋት በማሰብ በአላውያን ጥፊ ሲጸፉ ሲጠፈጠፉ ላላፈሩና ላልፈሩ ጉንጮችህ ሰላም እንላለን። ቅዱሱ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ቅናት፣ ምቀኝነትን መከራንም ሁሉ ከእኛ በማራቅ እውነትና ቅንነት ከአንደበታችን እንዲርቁ አታድርግ። ሰላም ለአእናፊከ ተክለ ሃይማኖት ሆይ፣ በድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሻተቱ አፍንጮችህ ሰላም እንላለን። ቅዱሱ አባት ሆይ፣ አነዋወርህ በብቸኝነትና በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና በጸሎትህ ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአታችንን እሾህ አቃጥለህ አጥፋልን። ሰላም ለከናፍሪከ ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገርን ለማይናገሩ ከንፈሮችህ ሰላም እንላለን። ቅዱሱ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛህ የጣፈጠ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህ? ሰላም ለአፉከ ተክለ ሃይማኖት ሆይ፣ የቅድስት ድንግል ማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍህ ሰላም እንላለን። ቅዱሱ አባት ሆይ፣ እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህ እኮ። ስለዚህ ቀድሞ በምስጋና እንደታወቁት መዘምራን አሳፍና ኤዶትም ዛሬም አንተን በበገና ዝማሬ እናመስግን እንውደድ። ሰላም ላስናኒከ ተክለ ሃይማኖት ሆይ በአፍ ውሳጣዊ አካል እየወገን እየወገናቸው ለበቀሉ ጥርሶች ሰላም እንላለን። ቅዱሱ አባት ሆይ የቤተ ክርስቲያን ልጆቿ አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴ ራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ሰላም ለልሳንከ ተክለ ሃይማኖት ሆይ ንጉሷን ወይም ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደት በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበት ሰላም እንላለን። ቅዱሱ አባት ሆይ የቤተ ራባው ጸዋሚ ታራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘው ሁሉ አንደበታችን አንተን ደስ ለማሰኘት የተዘጋጀች ትሁን። ሰላም ለቃልከ ተክለ ሃይማኖት ሆይ የአብ አካላዊ ቃል የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃል ሰላም እንላለን። ቅዱሱ አባት ሆይ አንተ አባታችን ብርሃን የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። ሰላም ለእስትንፋስከ ተክለ ሃይማኖት ሆይ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአትን ለሚያስተሰርይ ትንፋሽ ሰላም እንላለን። ቅዱሱ አባት ሆይ ለእግዚአብሔር መስዋዕት ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ለዚሁ ስም አጠራር የምስጋና ቃል ልናበረክትልህ የተዘጋጀን ነን፣ መስጠት ከማግኘት ነውና። ሰላም ለጉርኤከ ተክለ ሃይማኖት ሆይ ባለ የሕይወት ዘመን ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣው ጉሮሮ ሰላም እንላለን። ቅዱሱ አባት ሆይ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኛን የጠፋንን በጎችን ፈልገ ለማግኘት ሩጫህን አፋጥን። ሰላም ለክሳድከ ተክለ ሃይማኖት ሆይ እንደ ወርቅ ሐብልና እንደ ዕንቆ ፈርጥ ቅናተ ዮሐንስን ላጠለቀ ክሳድ ሰላም እንላለን። ቅዱሱ አባት ሆይ ዓለምን በትምህርት ያጣፈጥቅ ጣፋጭ ጨው ነህ እኮ። ስለዚህ ከትምህርት ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጁም ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ሰላም ለመታክፍቲከ ተክለ ሃይማኖት ሆይ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሾች ሰላም እንላለን። ቅዱሱ አባት ሆይ 10ኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት ሆይ የልጆችን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ሰላም ለአይናፊከ ተክለ ሃይማኖት ሆይ በቀኝ ጎን ሶስት በግራ ጎን ሶስት ሆነው ለሰረጹት ስድስቱ ክንፎች ሰላም እንላለን። ቅዱሱ አባት ሆይ እኛ ልጆች ያንተን በረከት እንፈልጋለንና የቀን ጉዳይ ጥሎን ለእርዳታ በምንፈልግ ጊዜ በእነዚያ በክንፎች ፈጥነ ድረስልን። አሜን። ሰላም ለዘባንከ ተክለ ሃይማኖት ሆይ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋት ለተገረፈ ጀርባ ሰላም እንላለን። ቅዱሱ አባት ሆይ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆን እኛን ለመርዳት ፈጥነ ተነሳ። አንተ ማድረግ የምትችለውን እኛ ለማወቅ አይቻለንምና። ሰላም ለእንግዳከ ተክለ ሃይማኖት ሆይ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳ ሰላም እንላለን። ቅዱሱ አባት ሆይ ግሙደ እግር ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮ። ስለዚህ የእሳቱ ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት እንኳ ሳይቀር ያደንቁሃል። ሰላም ለክቡር እዝንከ ተክለ ሃይማኖት ሆይ የባለሟልነትን ክብር ላከማቸበት ክቡር ጭን ሰላም እንላለን። ቅዱሱ አባት ሆይ ባለ ዘመን ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለቅድስት ድንግል ማርያም ልጅ የመሰከርክ እውነተኛ ምስክር አንተ ነህ። ሰላም ለአእዳዊከ ተክለ ሃይማኖት ሆይ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነውን የቅድስት ድንግል ማርያምን ልጅ ነበልባላዊ መስዋዕት ለዳሰሱ እጆች ሰላም እንላለን። ቅዱሱ አባት ሆይ እንግዳን መቀበል ፍጹም ተግባሩ የሆነ አብርሃም የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭድ አጫጅ አድነን። አባት ልጁን ያድን ዘንድ ግድ ነውና። ሰላም ለመዛርኢከ ተክለ ሃይማኖት ሆይ፣ አረማዊው ንጉሥ ወደ ገደል በወረወረህ ጊዜ ክንፍ ሆነው በአየር ላይ ላንሳፈፉ ክንዶች ሰላም እንላለን። ቅዱሱ አባት ሆይ፣ እኛን አገልጋዮችን ጥለህ አትጣለን። አንዲቷ ጸሎት በሚሊዮን የሚቆጠሩ ኃጢአተኞችን እንደ ጉም አብና ኃጢአቶቻችን እንደ ጉም አብና እንደ ጢስ አትና ታጥፋቸው እንጂ። አሜን። ሰላም ለኩርናእከ ተክለ ሃይማኖት ሆይ፣ ሩጫህን በገድል ትሩፋትን በስቃይ የፈጸምክ ለእጆች ክርን በህብረት ሰላም እንላለን። ቅዱሱ አባት ሆይ፣ ጸሐፌ ምስጢራት ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላ አንተ ተክለ ሃይማኖት ነህ እኮ። ስለዚህ ሁሉም እንደ ስራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤትህ ጥላ ስር ሸሽገህ አስቀምጠን። አሜን። ሰላም ለእመትከ ተክለ ሃይማኖት ሆይ፣ የትዕግስትንና የተጋድሎን ማህደረ ሕንፃ መጥኖ ለከነዳ ክንድ ሰላም እንላለን። ቅዱሱ አባት ሆይ፣ ባህሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ስራህ በእኛ ዘንድ ሲደነቅ ይኖራል። ሰላም ለራእቲከ ተክለ ሃይማኖት ሆይ፣ ልዩ ትሩፋት ሀብትን ለመስጠት እንደ ሀብት እንደ ሁለት ክንፎች ለተዘረጉ መዳፎች ሰላም እንላለን። ቅዱሱ አባት ሆይ፣ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ እኮ። አቤቱ ዘውትር በምትወጣበት ጊዜ በጠላቶቻችን ላይ ክንድህን አንሳ። ይልቁንም ወደ ቤት በምትመለስበት ሰዓት እጥፍ በእጥፍ በተቃዋሚዎቻችን ላይ ኃይልህን ግለጽ። አሜን። ሰላም ለአጻብዒከ ተክለ ሃይማኖት ሆይ፣ ሥጋ መለኮትን ለሰዋና ደመ መለኮትን በዕርፈ መስቀል በጽዋ ለቀዳ ጣት ሰላም እንላለን። ቅዱሱ አባት ሆይ፣ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶውንም አይጠቅመውምና ሰውነታችንን ወደ ንስሐ ጎዳና ምራን። አሜን። ሰላም ለአጽፋሪከ ዘአእዳው ተክለ ሃይማኖት ሆይ፣ እንደ መልካም ሽቱ ልዩ መዓዛ ላላቸው እጆች ጥፍሮች ሰላም እንላለን። ቅዱሱ አባት ሆይ፣ አንተ በዋሻ በነበርክበት ወራት የልጆችን አዝመራ እንዳያጠፉ የዱር አራዊት በስልጣነ ቃል የታሰሩ ሆኑ። ሰላም ለገባዋቲከ ተክለ ሃይማኖት ሆይ፣ ወዲያና ወዲህ ተወጥረው በብረት ችንካር ለተቸነከሩ ለተወጉ ጎኖች ሰላም እንላለን። ቅዱሱ አባት ሆይ፣ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እነያ ሰባቱ ጎዳናዎች ድካምን እንዳያመጡብን በእረፍታችን ሰዓት ችግርን እንዳይፈጥሩብን ባለአደራነት ከእኛ ከልጆች አይለየን። አሜን። ሰላም ለከርስከ ተክለ ሃይማኖት ሆይ፣ የረሃብ ችግር ላልፈታው የቅባት መታጣት ላላደረቀው ሆድ ሰላም እንላለን። ቅዱሱ አባት ሆይ፣ እግዚአብሔርን በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህ እኮ። ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆኑ ሰዎች አድነን። የዚህን ዓለም ገዢ መልአክ ከፊታችን አሽቀንጥረህ ወዲያ አስወግድልን። አሜን። ሰላም ለልብከ ተክለ ሃይማኖት ሆይ፣ የቅድስት ድንግል ማርያም ልጅ የአምላክን ሕግ በትክክል የጠበቀ ቅዱሱና ብሩኩ ለሚሆን ልቦና ሰላም እንላለን። ቅዱሱ አባት ሆይ፣ ፍጹም ዋጋቸውን ካገኙት ገባአተ ሰርክ አንዱ አንተ ነህና ስራ ፈት ለሆን ለእኛ አንተ ካገኛት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈን ዘንድ ፈቃድ ይሁንልን። አሜን። ሰላም ለኩልያቲከ ተክለ ሃይማኖት ሆይ፣ የብርሃናት ጌታ ኢየሱስ ክርስቶስ በትዕግስት ለፈተናቸው ኩላሊቶች ሰላም እንላለን። ቅዱሱ አባት ሆይ፣ ስግደት በማዕረግ ከመላእክት ደረጃ ነውና አከናውነ የሰራሃት ጸሎት ባለ ዘመናችን ሁሉ ከጦርነት ከጽኑ መከራ ሁሉ ጠባቂ ትሁነን። አሜን። ሰላም ለህሊናከ ተክለ ሃይማኖት ሆይ፣ ሳይጎድል ትርፍ ሳይጨመርበት በሥላሴ ሦስትነት በትክክል ለሚያመልክ ሕሊና ሰላም እንላለን። ቅዱሱ አባት ሆይ፣ ከሃዲዎችን የምትበቀል ቀድሮስ የተባልክ አንተ ተክለ ሃይማኖት ነህ እኮ። አባት ሆይ፣ እኛን ልጆችን ፈጽመህ ባርከን። ልጅን በመስቀል መባረክ ለመምህር የተለመደ ሕግ ነውና። ሰላም ለአማዋቲከ ተክለ ሃይማኖት ሆይ፣ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀት ሰላም እንላለን።
ቅዱሱ አባት ሆይ፣ አምላክ የሰውን ልጅ ደህንነት ባሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ነፍሳችን የምትድንበትን መንገድ ፈልግልን። አሜን። ሰላም ለንዋየ ውስጥከ ተክለ ሃይማኖት ሆይ፣ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እንላለን። ቅዱሱ አባት ሆይ፣ የሥላሴን አንድነት ሦስትነት በማስተማር አዋጅ ነጋሪነት ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለው የሚያልፉ የሴትና የወንድ ደቀ መዛሙርትን በጸጋ ወልደሃልና። ሰላም ለእንብርትከ ተክለ ሃይማኖት ሆይ፣ ከናዝሬቱ ኢየሱስ ከቅድስት ድንግል ማርያም ልጅ ደም ለተዋህደው በማእከለ ከርስ ለሚኖር እምብርት ሰላም እንላለን። ቅዱሱ አባት ሆይ፣ ከአረጋዊ ተክል የተገኘህ አዲስ የተክል አበባ ነህ። የሌዊና የይሁዳ ካህናት ይህ ሰማያዊ መልአክ ነው ወይስ ምድራዊ ሰው ነው እያሉ ስለ አንተ ይደነቃሉ። ሰላም ለሐቋከ ተክለ ሃይማኖት ሆይ፣ ሰላም ለሐቋከ ተክለ ሃይማኖት ሆይ፣ በነቢይ ልማድ ወይም ባህል የጽድቅን ቅናት ለታጠቀ ወገብ ሰላም እንላለን። ቅዱሱ አባት ሆይ፣ ከታሰርንበት የኃጢአት ስዕለት ፈጥነህ ፍታን። በምድር የተፈታ በሰማይ የተፈታ እንደሚሆን በምድር ያሰርከው በሰማይ የታሰረ ይሆናልና። ሰላም ለአቋጺከ ተክለ ሃይማኖት ሆይ፣ በእብነ በረድ ምሰሶዎች ምሳሌ በወርቃማው ሥጋ አቋም በየክፍሉ ለተሰሩ ጭኖች ሰላም እንላለን። ቅዱሱ አባት ሆይ፣ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮ። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብ ውስጥ እንደ ቀለበት አድርገህ አኑረን። ሰላም ለአብራኪከ ተክለ ሃይማኖት ሆይ፣ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ላዘወተሩ ጉልበቶች ሰላም እንላለን። ቅዱሱ አባት ሆይ፣ በእኛ ላይ የተጫነውን ከባድ ሸክም አቅልልን። ከትእዛዞች አንዲቱን እንኳን ጠብቀን ባንገኝ፣ አንተ ግን እንደ አባትነት ይቅርታ አድርገህ ልጄ ልጆቼ ልጆቼ በለን። አሜን። ሰላም ለአእጋሪከ ተክለ ሃይማኖት ሆይ፣ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስን ለተቀዳጁ እግሮች ሰላም እንላለን። ቅዱሱ አባት ሆይ፣ መስዋዕተ ቁርባንን የምታሳርግ ከኪሩቤል አንዱ አንተ ነህና ከአንደበታችን የሚወጣውን ኃይለ ጸሎት አስበህ እኛ ኃጥአንን ያለ ንስሐ እንዳንቀሰፍ ጠብቀን። አሜን። ሰላም ለሰኮናከ ተክለ ሃይማኖት ሆይ፣ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ተረከዝ ሰላም እንላለን። ቅዱሱ አባት ሆይ፣ ትዕግስት ፍጹም እንደ ኢዮብ ትዕግስት ነው እኮ። አባት ሆይ፣ ኖህ ልጆቹን ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችን ደቀ መዛሙርትን ባርካቸው። አሜን። ሰላም ለመከየድከ ተክለ ሃይማኖት ሆይ፣ የቅድስት ድንግል ማርያምንና የልጆቿን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሱ የእግሮች ጫሞች ሰላም እንላለን። ቅዱሱ አባት ሆይ፣ አየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዝ አዛዡ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊታችን ክብር ይኑራት። አሜን። ሰላም ለአጻብዒከ ተክለ ሃይማኖት ሆይ፣ በበገና አውታር ለተመሉ 10ሩ ጣቶች ሰላም እንላለን። ቅዱሱ አባት ሆይ፣ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ሥራ ያለ ዋጋ እንዳይቀርብን አቤቱ በደላችንን አስወግደህ ይቅርታ አሰጠን። አሜን። እንዘ እብል እገኒ ተክለ ሃይማኖት ሆይ፣ ለስምንት ሳይደሉ 10 ለሚሆኑ ጥፍሮች ሰላም እንላለን እያልን በንጹሕ ልቡና እንጠራለን። ቅዱሱ አባት ሆይ፣ እንደ ሆሴና እንደ ዮፎኒ ልጅ እንደ ካሌብ ግብረ መልካም ነህና ከዚህ ከኃላፊው ዓለም ፈልሰን በምንመጣበት ጊዜ በክብር ተቀብለህ ወደ ሀገር መርተህ አግባን። አሜን። ሰላም ለቆምከ ተክለ ሃይማኖት ሆይ፣ አንደበቶች ሁሉ በእሱ አማካኝነት ምስጋና የሚያቀርቡበት ሰማያዊ መጎናጸፊያን ለተጎናጸፈ አካለ ቆም ሰላም እንላለን። ቅዱሱ አባት ሆይ፣ የእግዚአብሔር የምስጋናው አዳራሽ ጽኑ የምሰሶ አምድ ነህና ኢያሱ ሙሴን እንደተከተለው አቤቱ አስረ ፍኖትህን እንከተል ዘንድ ወደ አንተ ጥራን። ሰላም ለመልካቲከ ተክለ ሃይማኖት ሆይ፣ ያለአንዳች ልዩነትና ጉድለት በክርስቶስ አርአያ ለተመሰሉ መልኮች ሰላም እንላለን። ቅዱሱ አባት ሆይ፣ ለሃይማኖቱ ቀናተኛ የሆነ የገሊላው ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነን ዘንድ በራሳችን ላይ ተቀዳጀናት። ሰላም ለጸአተ ነፍስከ ተክለ ሃይማኖት ሆይ፣ ከዚህች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አዛዥነት አጃቢነት በክብር ለተለየችው ጸአተ ነፍስ ሰላም እንላለን። ቅዱሱ አባት ሆይ፣ የመርዓስ አቃቤ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ላሉ መታሰቢያን ላደረጉ ሁሉ ጌታ ሆይ ክብርና ሞገስን አጎናጽፋቸው። ሰላም ለበድነ ሥጋከ ተክለ ሃይማኖት ሆይ፣ መምህር ኤልሳ መዓዛው እጅግ ጣፋጭ በሆነ ሽቶ ለገነዛት በድነ ሥጋ ሰላም እንላለን። ቅዱሱ አባት ሆይ፣ የጋዛው ፊልጶስ የተባልክ ሰባኬ ወንጌል አንተ ተክለ ሃይማኖት ነህና መሬታዊ ስጋችን ምድራዊ ሕልውናዋ በተፈጸመ ጊዜ ሰባራ አጽም መድኃኒት ሆኖ ይታዘዝልን። አሜን። ሰላም ለግንዘተ ሥጋከ ተክለ ሃይማኖት ሆይ፣ ደጋጎቹ የእስራኤል ነገሥታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚማጸኑበት ገንዘብ ለተገነዘው ሥጋ ሰላም እንላለን። ቅዱሱ አባት ሆይ፣ መስዋዕትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተናኮልና አንደበቱ ሁለት ፊት ከሆነ ሰው ጠብ በክንፈ ረድኤት ሰውረን አድነን። አሜን። ሰላም ለመቃብሪከ ተክለ ሃይማኖት ሆይ፣ አንተ ከማረፍ በፊት አስቀድሞ የድንግል ማርያምን ታቦት በክብር ላስቀመጥክባት መካነ መቃብር ሰላም እንላለን። ቅዱሱ አባት ሆይ፣ እኛን ድሃ አደግ ልጆችን የበረከት ረድኤት ከክፉ ሁሉ ይሰውረን፣ የጽድቅህም ጋሻ በሰማይና በምድር መከታ ይሁነን። አሜን። ሶበ አዕረፈ አባታችን ተክለ ሃይማኖት ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃ ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የቅድስት ድንግል ማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ሰላም ለፍልሰተ ሥጋከ ተክለ ሃይማኖት ሆይ፣ ከገዳመ ዓለም ወደ ገዳመ ደብረ ሊባኖስ ለፈለሰው ሥጋ ሰላም እንላለን። ቅዱሱ አባት ሆይ፣ ስብከተ ወንጌል እንደ ቀድሞ ወንጌላዊ ስብከት ነው እኮ። አባት ሆይ፣ ልጆች በዚህ ዓለም ብዙ መከራ ቢያገኛቸውም በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። አኮ አኮ ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይም በዝግታ ሳይሆን በድፍረት ያቀረብኩልህን ይህንን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱሱ አባት ሆይ፣ እኛን አገልጋዮችን እግዚአብሔር ከድቀት ትንሣኤን ይስጥ። የተከበረችና የተባረከች ድንግል ማርያምም ጽናቱን ብርታቱን ታድልህ በለን። አሜን። እንዘ አኀሥሥ ተክለ ሃይማኖት በፍጹም ትጋት ሆነው እለ መርዓ ክርስቶስና ጴጥሮስ እንደፈለጉ ሁሉ ያንተን በረከት ለማግኘት በመጣር ላይ እንገኛለን። ቅዱሱ አባት ሆይ፣ ልመናችንን ትቀበል ዘንድ በአጭር ቃል እንለምናለን። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ስብሐት ይደልዋ ለማርያም። ተክለ ሃይማኖት ሆይ፣ ያለ ቸልታና ያለ ዝምታ አንተን እናመሰግን ዘንድ እድል ስለሰጠኸን፣ ለእመቤታችን ለቅድስት ድንግል ማርያም እድል ስለሰጠችን በፍጹም ትጋትና ስግደት ምስጋና ይገባታል። አሜን። ቅዱሱ አባት ተክለ ሃይማኖት ሆይ፣ እነሆ መልካ ጸሎትን በምስጋና ተናግረናልና የሰጠኸንንም ሥራ ሁሉ በሰላም ፈጽመናልና አባት ሆይ የልባችንን ሐሳብ ሁሉ በተስማሚው መንገድ ፈጽምልን። አሜን። ሰላም ለቀሚስከ ተክለ ሃይማኖት ሆይ፣ ለታጠቅከው ቅናተ ዮሐንስና ላጠለቅከው የልብስ ቀሚስ እንዲሁም ለክቡር አጽፍና ለራስ አስኬማ ሰላም እንላለን። ቅዱሱ አባት ሆይ፣ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ እኮ። ሰላም ለከ ተክለ ሃይማኖት፣ ይህን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በረሃ ለገባኸው ለአንተ ሰላም እንላለን። ቅዱሱ አባት ሆይ፣ መስዋዕተ ቁርባንህ ከአቤል መስዋዕተ ቁርባን ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልን ለጠራንህ ለእኛ ፈጥነህ ስማን፣ በላይ በሰማይም አለሁላችሁ በለን። አቡነ ተክለ ሃይማኖት፣ አቤቱ የአቡነ ተክለ ሃይማኖት አምላክ ሆይ፣ እኛን አገልጋዮችህን ከክፉ ሁሉ ነገር ጠብቀን፣ ቸርነትህ ለሁል ጊዜ አይለየን። በመዓልትና በሌሊት ቸር ጠባቂ መልአክ እዘዝልን። የቅዱሱን አባት የተክለ ሃይማኖትን በረከት አሳትፈን፣ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። ኃይለ ሚካኤልን፣ ኃይለ ጊዮርጊስን፣ አስራተ ገብርኤልን፣ አስራተ ማርያምን፣ ወለተ ማርያምን፣ ወለተ ዮሐንስን፣ ወለተ ሐና፣ ፍቅርተ ዮሐንስን፣ እህተ ሚካኤልን፣ ገብረ ሚካኤልን፣ ፍቅረ ዮሐንስን፣ ወለተ ኪዳንን፣ ኃይለ ገብርኤልን፣ ወልደ ገብርኤልን፣ እህተ ገብርኤልን፣ ስማቸው ያልተጠሩ እህት ወንድሞቻችንን በሙሉ በአቡነ ተክለ ሃይማኖት ስም ይቅር ይበለን፣ ይማረን፣ በረከቱን ያሳድርብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን፣ ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ይጠብቀን፣ ሀገራችን ኢትዮጵያን ይጠብቅልን፣ ያለንበትንም ሀገር በሰላም ይጠብቅልን። አሜን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ኦ እግዝእትየ ማርያም ድንግል ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ተአምሪሁ ለአቡነ ቅዱስ ተክለ ሃይማኖት ጸሎቱ በረከቱ የሀሉ ምስለ ርእሰ ሊቃናተ ጳጳሳት አባ መርቆሬዎስ፣ አባ ማትያስ ወሊቀ ጳጳስነ አባ ዘካርያስ፣ አባ ማርቆስ፣ አባ ጴጥሮስ ወኵሎሙ ሕዝበ ክርስቲያን ወሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ጸሎቱና በረከቱ ለሁላችን ይደረግልን፣ አሜን። ወረብ በሚባል ሀገር ጋኔን ያደረበት በየቦታው ሁሉ እየጣለው የሚያስጨንቀው አንድ ሰው ነበረ። በዚህም በሽታ ለብዙ ዘመናት ሲሰቃይ ከቆየ በኋላ ወደ ተአምራት አድራጊው ወደ አባታችን ወደ አቡነ ተክለ ሃይማኖት መቃብር ሄጄ የመታሰቢያው በዓል በሚከበርበት ዕለት በእኔ ላይ ድንቅ ተአምራት ለማድረግ ይህንን እያነቀ የሚጥለኝን ጋኔን ያወጣልኛልና ወደዚያ መሄድ አለብኝ ሲል በልቡ አሰበ። ከመካነ መቃብሩም በደረሰ ጊዜ ተአምር አድራጊው አባቴ ሆይ ከዚህ ከጠላት ጽኑ ማሰሪያ ይፈታኝ ዘንድ ወደ ፈጣሪ ለምንልኝ። ቅዱሱ አባት ሆይ አድነኝ እንጂ አታሳፍረኝ። የወረብ ሰዎችም ይፈውሰው ዘንድ ወደ እሱ ሄዶ ነበር፣ ነገር ግን አልተቻለውም ብለው እንዳይዘባበቱብኝ እርዳኝ እያለ መሪር እንባን አለቀሰ። ይህንንም ብሎ በመታሰቢያው ዕለት ይፈውሰው ዘንድ ምንም ሳይቀምስ ተኛ። በዚያን ጊዜ በዚችው ዕለት አባታችን ክቡር ተክለ ሃይማኖት የእሳት ሰይፍ ይዞ ወረደ። ጋኔኑን ባየው ጊዜ ደንግጦ በሽተኛውን በመሬት ላይ ጥሎ እያንፈራገጠው፣ ተክለ ሃይማኖት ሆይ በዚህ በያዝከው የእሳት ሰይፍ እንዳትመታኝ፣ ይቅርታ፣ ገና በሩቅ እያለሁ የሰይፍህ ነበልባል ፈጽሞ አቃጥሎኛልና በማለት ይለፈልፍ ጀመር። አባታችንም ጋኔኑን ፈጥኖ ይወጣ ዘንድ ሰይፉን መዞ ያስፈራራው ነበር። ጋኔኑም ተክለ ሃይማኖት ሆይ በዚህ በእሳት ሰይፍ አትምታኝ፣ እነሆ ከዛሬ ጀምሬ ዳግመኛ ወደ እሱ ላልመለስ እየሄድኩ ነኝና አታስቸኩለኝ ይለው ነበር። ጋኔኑም ይህን ተናግሮ ወጥቶ ሄደ። ከበሽታውም የተፈወሰውና የዳነው ሰው አባታችን ተክለ ሃይማኖት ጋኔኑን ከእኔ ላይ ካስወጣው በኋላ በሰይፈ እሳት ወረሰዮ ክልኤተ ክፍለ፣ በእሳት ሰይፍ መታውና ከሁለት ክፍል ከፈለው። ከዚያም ከምድር በታች ባለ ታላቅ ጉድጓድ ጨመረው። ይህንንም ተናግሮ እግዚአብሔርን እያመሰገነና አባታችን ተክለ ሃይማኖትን እያደነቀ ወደ አገሩ መልሶ ሄደ። ጸሎቱ፣ በረከቱ፣ አማላጅነቱ በእውነት በሁላችን ይደረግ ለዘላለሙ አሜን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይድረሰው አንድ አምላክ ለሚሆን ለአቡነ ተክለ ሃይማኖት አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።